ሸዋዬ ደምሴ ይባላል። እዚህ church የመጣሁት ግንቦት 1 2013 ላይ ነበረ እና በጣም ከፍቶኝ፣ በጣም እያለቀስኩኝ፣ በጣም መጥፎ ውስጥ ነበርኩኝ። ራስሽን ሁሉ አጥፊ የሚለኝ ወቅት ነበረ እና መጥቼ እዛ ጋር ቁጭ ብዬ በጣም እያለቀስኩኝ እያለ እንደ አጋጣሚ ጸሎት እየዞረ እያለ መጣና ዘይት ረጨና ጸለየልኝ። በጣም መጥፎ ችግር ውስጥ ነሽ ሲለኝ አዎ አልኩት። ጸለየልኝ። ስሜን ጠራው። ሸዋዬ ነሽ አለኝ። አዎ አልኩት። የማየው መጥፎ ነገር ነው አለኝ። አዎ፣ ባለቤቴን በጣም አሞት ሆስፒታል ነው ያለው። በጣም በጭንቀት ውስጥ ነኝ ያለሁት ስለው ልጸልይለት አለኝ። አዎ ልጸልይለት አልኩት። የት ነው ያለው ሲለኝ እዚህ አገር ውስጥ አይደለም ከሀገር ውጭ ነው ስለው እኔ እዚህ ቃል ሳወጣ እሱ እዛ ይፈወሳል አለኝ። አሜን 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 አልኩኝና ጸለየ፣ ተፈውሷል። አንቺ ግን አታልቅሽ፣ ስታለቅሺ ሰይጣን ይደሰታል፣ እንዳታለቅሺ አለኝ። አሜን አልኩኝና ተነሳሁኝ። ቤታችሁ ግን የሚታየኝ ሶስት ሬሳ ይታየኛል አለ። ስለኝ ቤተሰቦቼ በአጠቃላይ ሁሉም ታመዋል አልኩት። እውነትም ቤቴ በጣም ታመዋል። እናቴ ታማለች፣ የእህቴ ልጅ ታመዋል፣ እኔ ራሴ ታምሜያለሁ። ሁሉም ተፈውሰዋል፣ ግን እነሱ አያምኑ፣ አንቺ ግን ንገሪያቸው ተፈውሰዋል አለኝ። አሜን አልኩኝና ሄድኩኝ። ስሄድ እውነትም እናቴ አልጋ ላይ ነበረች፣ ቁም አገኘኋት። እንዴ!
ለጌታ ክብር ይሁን። ሃሌሉያ።
እንዴት ተነሳች ስላት አላቅም፣ እኔ ግን ቁም ያለው ተነሽ የሚለኝ ነገር ተነሳው ሳይ ጤነኛ ነኝ አለችኝ። ዘይት ይዤ መጥቻለሁ ልቀባሽ ፈቃደኛ ትሆኛለሽ አልኳት። አዎ አለችኝ። ከዛ ዘይት ይዤ ሄጄ ነበረ ቀባኋት እግሯን ሁሉ። በቃ still እስከ ዛሬ ጤነኛ ናት። ልጁ የእህቴ ልጅ ሁሉ ሁሉ ቤተሰቦቼ ጤነኛ። ከዚህ ስሄድ መሽቶብኝ ስለነበረ እሱ ጋር አልደወልኩም፣ ከሀገር ውጭ ነው እና ጠዋት ሲነጋ እንደ አጋጣሚ ዩቲዩብ ላይ ስከፍት ተለቋል ቪዲዮ የዚህ የተደረገው ማለት ነውና አነሳውኝና ወደ ለሱ ላኩኝና ደወልኩለት። ስደውልለት ያለቅሳል። ምን ሆነክ ነው ስለው ሌሊት እኮ ኦፕራሲዮን ሲያደርጉኝ አደረ፣ እግዚአብሔር ኦፕራሲዮን ሲያደርገኝ አደረ አለ። መናገር ሁሉ ያቅተኛል። ለምን ስደውል ሁሌ ሞተ የሚባል ነገር ነው የምጠብቀው። በቃ መጥፎ ነገር ነው ጆሮዬ ላይ ሁሉ የሚመጣ የሚነግረኝ ነገር ማለት ነው። ከዛ ምን አልክ ስለው ኩላሊቴ ሁሉ ደህና ሆኗል፣ በጣም ተፈውሻለሁ፣ ጤነኛ ሆኜ ምግብ ሁሉ ሲሰጡኝ ምግብ ረጅም ጊዜ አይበላም ነበር፣ ሆስፒታል ውስጥ ነው ለረጅም ጊዜ። ምግብ ጥርግ አድርጌ የበላውኝ ዛሬ አለኝ። ወይኔ በጣም በጣም ደስ አለኝና እስቲ ላኩልን እዩ church ሄጄ እኮ አስጸልዬልክ ነበረ ትናንትና ስለው አለቀሰ። ከዛ ቪዲዮን አየና ደወለና በቃ እኔ እግዚአብሔር የእዩ አምላክ ነው ይፈወሰኝ፣ ሂጂና መስክሪ አለኝ። ሂጂና መስክሪ ሲለኝ እሺ አልኩኝ። መጣሁኝና ልመሰክር ፈራሁኝና ተመልሼ ሄድኩኝ። ግን እመጣለሁ፣ ሁሌ እመጣለሁ፣ ግን ተመልሼ እሄዳለሁ እየፈራሁ ማለት ነው። እና እግዚአብሔር ራሱ በቁመናው መጥቶ እግዚአብሔርን አመስግኑልኝ። እኔ ቃላት ያንሰኛል።
ክብር ለጌታ ይሁን። ሃሌሉያ። የሞትን አዋጅ የሚሽር የናዝሬቱ ኢየሱስ ስሙ የተመሰገነ ይሁን።
ነገሩ በጣም ረጅም ነው። ያው እሷ መናገርም ትንሽ ስለሚከብዳት ነው። የኮሮና ወቅት ነበረ። ያው መከላከያ ውሰዱ ተብለን ሁላችንም መከላከያ እየወሰድን፣ አጋጣሚ ነው የምሰራው የንጉሱ እናት ቤት ነውና ኦፕሬሽን ውስጥ ነው የምሰራው። በጣም ፈርቼ አንድ ግብፃዊ ጓደኛ ነበረኝ። መሀን ያደርጋል መጥፎ ነው ምናምን፣ እኔ እንኳን ችግር የለውም እንደዚህ አይነት ነገር አይነካኝም የእግዚአብሔር ልጅ ነኝ እያልኩ ነግረው ነበርና እንደ አጋጣሚ ግዴታ መሄድ ያለባችሁ ተባለ። ከዛ ሲድራ የሚባል በጣም ትልቅ በጣም high የሆነ ሆስፒታል አለ። እዛ የማውቃቸው ሰዎች ስላሉ እዛ ደውዬ ና ብለውኝ እዛ ሄድኩኝ። የሚገርመው ነገር ስወጋ ፈርቻለሁ በጣም በኢየሱስ ክርስቶስ ስም ብዬ በግራ በዚህ ጋር ነው የተወጋሁት። ይሄ እንትን ምንድነው ስሙ ጠፋኝ። እሱን ተቀብቼ ነው እንድትወጋኝ ያረኳት። ሴት ነች፣ ህንድ ነው የወጋችኝ። ኢንፌክሽን አለብህ? የለብኝም ምንም አይነት ኢንፌክሽን። ከዛ ወጋችኝ። 2 ቀን 3 ቀን አሳከከኝ። ከዛ company ያው በባህሪው መድኃኒቱ እንደዚህ ያደርጋል። 2 ቀን 3 ቀን ያሳክካል። ከዛ company ሄጄ ዶክተሬን ሳናግረው refer ጻፈልኝ። ወደ አህመድ የሚባል ትልቅ ሆስፒታል አለ ኳታር ውስጥ፣ እዛ ጻፈልኝ። እዛ ሄድኩኝ። እዛም ስሄድ ሰውየው የተወሰነ ጠየቀኝ። Family ችግር አለበት ኩላሊት? ምንም ነገር የለብኝም ንጹህ ነው ያልኩት። ሰጠኝ፣ refer ጻፈልኝ። በሶስተኛው ቀን ስነሳ ማለት ይደብራል ለመናገር እንደ ሰው። ይሄ ሰውነቴ ብልቴ ምናምን ወርዷል፣ በቃ ጠቅላላ ሰውነቴ ቦክቷል። እና ደነገጥኩኝ። ወዲያው አምቡላንስ ደወልኩኝ። ከዛ ጠየቁ case ኡን ይጠይቁና በጣም high case ካልሆነ አይመጡም። ከዛ chat አድርጌ ለጓደኛዬ ላኩለት። የሆነ ነገር አድርገው መጡ። ሆስፒታል ገባው፣ አህመድ ሆስፒታል። በጣም ቢያንስ ስምንት ዶክተሮች ሆናሉ፣ ከበቡ፣ ደነገጡ። እነሱም የዛኛው ዶክተር አይነት ጥያቄ፣ ከቤተሰብ ችግር አለብህ፣ ኩላሊት ችግር አለብህ ምንም። እግዚአብሔር ይመስገን ቤተሰቦቼ ንጹሖች ናቸው። ጥርሳችን አንዳንዴ ያመናል እንጂ ምንም ችግር የለብንም። ነገርኳቸው። ከዛ 2 ቀን 3 ቀን እየተሰቃዩ፣ አንዳንዴ ስነሳ ጠዋት ሆዴን ማየት አልችልም። ሆዴ እንዲህ ተነፍቶ ማለት ነው። ራሴን ማየት አልችልም። ፊቴ በቃ ማለት አበላሽቶኛል። እና በጣም ተስፋ ቆርጫለሁ። ግን የማስበው ብዙ ጊዜ ድሮ ታክሲ ምናምን ነዳ ነበር፣ ቄራ ሳሪስ ምናምን፣ የመርካቶ ልጅ ነኝ። እና አንዳንድ መኪና እየነዳው ሰዎች እየመጡ ይናገሩኛል። እግዚአብሔር ይፈልጋል፣ ታገለግላለህ። እና ይህን ነገር ነው የማስበው። እግዚአብሔር እንዴት፣ እግዚአብሔር አይዋሽም እንደ ሰው፣ ግን እንዴት ይሆንብኛል? በቃ እንደምሞት በጣም ተስፋ ቆርጫለሁ። ግን ይሄ ነገር ይመጣብኛል። እግዚአብሔር አይዋሽም፣ ግን እሞታለሁ። እና community ው ጠቅላላ ሞቷል ብሎ አምኗል። ዶክተሮቹም ነገሩኝ፣ please secret አድርገው የእናንተ community ከሰማ ልጆች አይወጉልንም አሉ። በጣም መጥፎ ነገር ውስጥ እያለው አጋጣሚ የ kidney ዶክተር ይምጣ ተባለና የተወሰነ ሽንት ምናምን ወሰዱ። ከዛ ምን አሉኝ፣ ይሄ ኩላሊት ወንፊት ተቀዷል አሉኝ። That's why እንዳለ ይሄ ሰውነት ውስጥ የሚወርደው ውሃ ኩላሊት ያጣራው። ስለ ኩላሊት የምታውቁ ሰዎች ኩላሊታችሁ ካላጣራ በጣም የቆሻሻውን ውሃ ወደ ሰውነታችሁ ይለቃልና ይሄኛው እግሬ በጣም ትልቅ ነው፣ ይሄኛው እግሬ ትንሽ ነው። አንዳንዴ እዚህ ፊቴ ላይ ይመጣል፣ አንዳንዴ ከጀርባ ይሄዳል። ፊቴ ራሱ የሰው ፊት ማለት ሰው አይቶ አያቀኝም፣ የሚያቀኝ ሰው። በቃ ኩላሊት ኦፕሬሽን መደረግ አለበት ተባልኩኝ። በዛ መሀል ለእሷን ፈርቻ አልነገርኳትም ስለምታለቅስ፣ ግን እንዲህ ተብያለሁ፣ የሆነ ነገር እየመረመሩ ነው አልኳት። የሚገርመው ነገር እንደዛ እየተመረመርኩኝ እንደዛ እየተደረግኩኝ በአጋጣሚ ኦፕሬሽን ወስጄ ተደርጌ already መጥቻለሁ። ኦፕሬሽን ተደርጌ መጥቼ ተኝቼ ለእሷ ለሰዎች በቃ በጣም ደህና ነኝ፣ ኦፕሬሽን ተደርጌ ያለው እግዚአብሔር ይመስገን፣ የሚቀጥለው ነገር ምን እንደሚሆን አላቅም እያልኳቸው ነው። እና that ሌሊት እሷ ያን ቪዲዮ ከመላኳ በፊት ተኝቼ ምን ያለው ሌሊት ይከራከራሉ ሁለት ሰዎች እና ነግሬያችኋለሁ። ሆዴ በጣም አብጧል። ይሄ እንትኔ በጣም ወርዷል፣ ማለት የሰው አይመስልም የእንስሳ ነው ይመስለው እና በጣም ይደብራል። ስለምወዳችሁ ነው የምነግራችሁና እና ሲከራ ይቀየር ምናምን ሲባሉ እሰማለሁ፣ ማለት feel ያደርጋለሁ ሲቀዱኝ ሲያወጡኝ ምናምን። እና እንደዛ አድርገውኝ ጥለውኝ ሄዱ፣ ጨርሰው ሄዱ። ከዛ I think around 7 o'clock morning፣ ጠዋት 7 ሰዓት አካባቢ ስነቃ ማለት የሆነ ጤንነት ተሰማኝ። የተወሰነ part ኤ እብጠቱ እንዳለ ነው፣ ግን በጣም feel ያደርጋለሁ፣ peace ነኝ። እና ጠዋት ዶክተሮቹ ይመጣሉ 7 ሰዓት ላይ፣ በጣም ኮምፒውተራቸው ሰባት ስምንት ሆነው ይመጡት ማለት ነው እኔ ሲያዩኝ። እና ዶክተሩ ሲነግረኝ እዚህ ሆስፒታል ውስጥ አለ around ካታር ያንተ ነው special case አለኝ። በጣም special case ያንተ ነው፣ ምን እንደሆነ እኛ አናውቅም አለ። እንግዲህ ሐኪም እንደዚህ ስል ተመልከቱ። ከዛ ጠዋት እንደዛ feel ያደረኩኝ። ከዛ እሷ ቪዲዮን ስልክልኝ ወዲያው ልክ ቪዲዮን ሳይ እዩን ሳየው አለቀስኩኝ። ያ ሌሊት እግዚአብሔር የሆኑ መላኮች ልኮ እንደፈወሰኝ ገባኝ ማለት ነው። በዛ ሌሊት ማለት ነው።
ኢየሱስ ጌታ ነው። ይህንን ሁሉ ነገር ያየው አንተ በህልም ነው።
እኔ በህልሜ ነው። እኔ ደግሞ በህልም አምናለሁ፣ በደንብ አምናለሁ። በህልም የቴዎሎጂ ተማሪ ነኝ። የቴዎሎጂ ዲግሪ አለኝ። ቴዎሎጂ እየተማርኩ ነው። በዛ ሰዓት ልመረቅ አንድ ዓመት 2 ወር ምናምን ሲቀረኝ ይሄ ነገር የተከሰተብኝ እና ነገሩ ጨርሼ ተመርቄያለሁ፣ እግዚአብሔር ይመስገን። እና ወዲያው በቃ ልክ ቪዲዮውን ሳየው አንተ እንደውም ያልከውን አስታውሳለሁ። ጉድጓድ ተቆፍሮ ያለው ጉድጓድና ሬሳ ሳጥን ያለው እግዚአብሔር ደፍኖታል አልክ። ያንን ሳይ ገባኝ። እነዛ ሰዎች የእግዚአብሔር መልአኮች እንደሆኑ 100% አረጋገጥኩ። ከዛ ዶክተሮቹ መጡ። ምግብ አልበላም፣ ወደ 7 ቀን ምናምን በግሉኮስ በቃ መብላት አልችልም። ውሃ በቀን የሆነ ግማሽ ሊትር ነው የሚሰጠኝ ፈሳሽ ውስጤ ስላለ ምናምን። የዛለት የተለያየ ምግብ ለእኔ ተመርጦ ነው የሚሰጠኝ። አመጡት፣ ጥርግ አድርጌ በላሁት። ጥርግ አልጠገብኩም ሁሉ። ከዛ ደውዬ ለእሷ ነገርኳት። ነገሩ ሰው ሁሉ በቃ ግማሹ ሞቷል፣ ጓደኞቼ መጥተው ሁሉ እግሬን ሁሉ ገልጠው እግሩ ተቆርጧል ምናምን ብዙ ነገር እና ተኝቼ ጠላት ብዙ ነገር ይናገረኝ ነበር። እኔ ግን ድሮ የተናገረውን እግዚአብሔር ነው የማስበው። እግዚአብሔር በግልጥ ማለት በሚታይ ሁኔታ በግልጽ እግዚአብሔር ፈወሰኝ። እሱ ብቻ አይደለም፣ እሷ ራሱ የረሳችው ነገር አለ። ስለ እኔ ስመሰክር እዩ የሆነ ነገር ብሏታል። 4 ዓመት ስራ አልሰራሽም፣ እግዚአብሔር ካሳ ምናምን ብሏታል። By the way 4 ዓመት ተቀምጣ እኔ የምሰራውን ገንዘብ ጠቅላላ ወደ እሱ account ነው የምልከው። የገንዘብ ችግር የለባትም፣ ግን መንቀሳቀስ ትፈልግ ነበረ እና እግዚአብሔር አራት እጥፍ አድርጎ ይመልስልሻል አላት። እሱም በረከት እግዚአብሔር በአንድ ዓመት ውስጥ በእኔ በኩል መለሰላት።
እሷ ስራ የላት ሴትየው ዛሬ አዲስ አበባ ከሆነች ነገ ኢስታንቡል ነች። አሁን እየተመላለሰች ነው የምትሰራው። የሚገርም ስራ ነው የምትሰራውን እግዚአብሔር ባርኳት።
እግዚአብሔርን አክብሩት በእልልታችሁ በጭብጨባችሁ። ክብር ለጌታ ይሁን።
እና እግዚአብሔር እናመስግኑልን። እሷም እግዚአብሔር ካሷን ክሷት። አሁን ከመጣው በቅርብ ጊዜ ነው ቤት ገዝተን ቤት ሰርተን፣ እንደውም በቀደም ነው ያስመረቅነው፣ አልጠራንህም እንጂ ያው ውለታን በላን።
እንኳን ደስ ያላችሁ። የሚሞት ሰው ከሞት ተሻግሮ ቤት ሰርቶ በህይወት ኖሮ ለምስክርነት ስመጣ ምን ይሰማቸዋል? የእሱ ደስታ የእኔ ደስታ ነው። የእሱ ደስታ የእናንተ ደስታ ነው። የእነሱ ደስታ ደስታዬ ነው የሚል ሰው እንደገና እግዚአብሔርን በጭብጨባው ያክብር። ሃሌሉያ። በነገራችን የአንተ ነገር የተስተካከለው በእምነት ነው።
አሜን።
ሌሎችም እዚህ ጉባኤ ውስጥ ካላችሁ በእናንተ ላይ የእግዚአብሔርን ቃል አውጃለሁ። ነገራችሁ እንደ እግዚአብሔር ቃል ይሆናል። ሰይጣን እንደተናገረው አይሆንም። ሟርተኞች እንደተናገሩት አይሆንም። ሰነፍ እንዳለውም አይሆንም። እንደ እግዚአብሔር ቃል ነገር ይሆናል። እንኳን ደስ አላችሁ። እወዳችኋለሁ። ተባረኩ።
ኤልያስ ይባላሉ። የመጣሁት ከወላይታ አካባቢ ነው። የተደረገልኝ አባቴ ታሞ ለ9 ለ8 ዓመት በተከታታይ በጣም ሲሰቃይ ነበር በበሽታ። መጨረሻ ላይ ሁለት አይነት ካንሰር፣ አንዱ የጎሮሮ ካንሰር፣ አንዱ የደም ካንሰር ሆኖ ተገኘ። ከሐዋሳ ሪፌራል ሆስፒታል እዚህ ጥቁር አንበሳ refer ተደርጎልኝ መጥቼ ለአንድ ሳምንት ሆስፒታል ላይ ቆየሁ። መጨረሻ ላይ ለጎሮሮ ካንሰር የደረት ኦፕሬሽን ይደረጋል አሉ። ከዛ father ይደረግና ሊሻለኝ ይችላል አለ። አይሆንም፣ እኔ church አንተን ይዤ እሄዳለሁ፣ ትድናለህ። ምክንያቱም በሕክምና ተስፋ የለውም። ሁለት አይነት ካንሰር ነው። መጣሁኝ፣ ቦታውን እየጠየኩ ደረስኩ። ሲመጣ አጋጣሚ እዩም ከፊት ለፊት ፊት ለፊት ሆኖ አገኘውና በጣም ደስ አለኝ። ምክንያቱም እንደዚህ አይነት አጋጣሚ ማገኝ አልመሰለኝም ነበር። መጨረሻ ላይ በቃ ዛሬ እግዚአብሔር አባትን ይፈውሳል፣ የሰይጣን ስራ ይፈርሳል ብዬ አመንኩኝ። እየጸለይን መጨረሻ ላይ ሄደና አባቴ ጋር ደርሶ እንግዲህ በኋላ ትድናለህ አለ። ጸለየ፣ አልፎ ሄደ። ከዛ በኋላ ሄድን። Anointing oil እሱ እየሄደ ጠየኩኝ፣ ሰጠኝ። ይዘን ሄድን። ከዛ 2014 ላይ ሁለት አይነት ካንሰሮቹም ጠፉ። አመት ሙሉ አባቴ ስራ ላይ ነው። ከዛ ይኸው እዚህ መሀል ነው አሁን ጊዜ የለውም ስለተባለ ነው ይዤ ነው የመጣው።
ጉባኤ ውስጥ ነው ያለው።
አዎ እዚህ ነው ያለው።
ሁለት አይነት ካንሰር የነበረበት ሰው።
አዎ ደም ካንሰር፣ ጎሮሮ ካንሰር አይደለም ምግብ ውሃ ራሱ በትክክል አይውጥም። የመጨረሻ የሚያሰቃይ በሽታ። ኦፕሬሽን ደግሞ የደረት ኦፕሬሽን አሉ። እኔ ግቢ ተማሪ ያለው በ YouTube ስለሚከታተል አየውና ለ8 ዓመት ሙሉ ሆስፒታል ስንሄድ ከአንዱ በሽታ ታክሞ ሲድን ሁለተኛው ይዛል ሳይቆይ በሽታው ቦታ ይቀይራል እንጂ አይድንም። ገባኝ። ይሄ የሰይጣን አሰራር ነው። በሕክምና ረጅም ጊዜ ታከመ። አሁንም መጨረሻ ላይ እሱ ኦፕሬሽን ልሁን ይላል father። አንተ 8 ዓመት ሙሉ ታክመ እስካሁን ዶክተር አንተን ቢፈውስ ትፈውስ ነበር፣ ግን ኢየሱስ አንተን ያድናል ብዬ church ይዤ መጣው። ይኸው ሁለት አይነት ካንሰር ጠፍቶ 2014 ላይ ስራ ላይ ነው የቆየው።
በተለያየ ካንሰር፣ ልብ ድካም፣ ስኳር ታማችሁ ተጨንቃችሁ የምትገኙ ሰዎች ኢየሱስ ይፈውሳል። በእናንተ ላይ የእግዚአብሔርን ፈውስ አውጃለሁ። ከዚህ ሰዓት ጀምሮ ካንሰር ከደማችሁ ውስጥ ከሰውነታችሁ ውስጥ የተነቀለ ይሆን። መዳን ለእናንተ ይሆን። እርግማን ይሰበር። እንኳን ደስ አለ። ተባረክ።
አሜን።
ከዚህ የሚበልጥ ነገር ገና ታያለ።
አሜን።
በአንተ እምነት አባቴ ተፈውሷል። እግዚአብሔር ዘሮችን ቤተሰቦችን ይባርክ።
አሜን።